ይቲሳ ተክለ ሃይማኖት ምን ተፈጠረ? ማንም ያልጠበቀው ክስተት። በተክለ ሃይማኖት ቀን ወጣቱ ሆ ብሎ ወጣ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ፣ አባቴ ሀብተ ማርያም እያልሽ፣ መልካም ጓደኛ ያስምራል፣ መልካም ጓደኛ ያስምራል፣
መልካም ጓደኛ ያስምራል፣ መልካም ጓደኛ ያስምራል።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ለእናንተ ተመልሼ መጥቻለሁ ማለት ነው። ሁሌም እንደምታደርጉት ይህ ቪዲዮ የመረጃ ለብዙ ሰዎች እንዲደርስ ይህን ቪዲዮ like በማድረግ እንድትጀምሩት በልዑል እግዚአብሔር ስም ጠየቅን። እንዲሁም ደግሞ የጻድቁ የአቡነ ተክለ ሃይማኖትን ስም ሁላችሁም እንድትጽፉ ትፈልጋለሁ። Comment ኡን ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት እያላችሁ ተክለ ሃይማኖት በችግራችሁ ቀን የደረሱላችሁ፣ ትዳራችሁን ህይወታችሁን የባረኩላችሁ፣ ከክፉ አደጋ የሰወሯችሁ የጻድቅ ወዳጆች እንግዲህ ስማቸውን እንድትጽፉ በልዑል እግዚአብሔር ስም እጠይቃለሁ ማለት ነው። እንኳን ለአባታችን ለአቡነ ተክለ ሃይማኖት የልደት በዓል በሰላም አደረሳችሁ። የተዋሕዶ ልጆች ባላችሁበት ሁላችሁም አረብ ሀገር ላይ ያላችሁ እህቶቼ ወንድሞቼ፣ በመላው ኢትዮጵያ ላይ የምትገኙ እንደዚሁም ደግሞ ዓለም ላይ ላላችሁ ኦርቶዶክሲያኖች በሙሉ እንኳን ለአባታችን አቡነ ተክለ ሃይማኖት የልደት በዓል በሰላም አደረሳችሁ ማለት እፈልጋለሁ። እንግዲህ ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን ዛሬም ይዘን መጥተናል። ቪዲዮዎች subscribe ካላረጋችሁ subscribe እያረጋችሁ የደወል ምልክቱን ጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለን። የተዋሕዶ ልጆች ምንጩና ፏፏቴው ተራራው ቅዱስ ነው። የአባታችን መስቀል ጽኑ ስለነካው የተራመደበት የዳሰሰው ሁሉ ድውይ ይፈውሳል ሳርና ቅጠሉ። እስቲ የመጀመሪያ ቪዲዮአችን የሚሆነው ስለ ተክለ ሃይማኖት የተሰራ ቪዲዮ አለና እሱን ቪዲዮ ተመልክተን እንመለስ።
ታኅሳስ 24 ቀን በ1197 ዓመተ ምህረት አባታችን ተክለ ሃይማኖት ተወለዱ። ለኢትዮጵያ ቤተ ክርስቲያን ሐዲስ ሐዋርያ፣ የኢትዮጵያ ፀሐይ፣ የምዕመናን አባት፣ የብዙዎች ማረፊያ ሐዋርያው መነኩሴ አባታችን ተክለ ሃይማኖት ተወለዱ።
አቡነ ተክለ ሃይማኖት ውሃውን ጠላ እንዳደረጉት ውሃ የነበረውን ሕይወታችን ወደ መልካምነት ይለውጡልን፣ ያጣፍጡልን፣ ከተኩላ ይጠብቁን፣ ከአውሬ ይጠብቁን። እኔ እውነቴን ነው የምነግራችሁ። ጦርነትም ብትፈሩ ገድለ ተክለ ሃይማኖት ከቤታችሁ ገዝታችሁ አስቀምጡ፣ በሻንጣ ይዛችሁ ሂዱ።
ለምን?
አቡነ ተክለ ሃይማኖት ጠባቂ ናቸው፣ እለኛ
አባታችን አቡነ ተክለ ሃይማኖት ለክርስቶስ ብለው 40 ክንድ ገደል የተወረወሩ፣ አባታችን አቡነ ተክለ ሃይማኖት 40 ቀን ለክርስቶስ ብለው ቅጠል እየበሉ የተቀመጡ፣ አባታችን አቡነ ተክለ ሃይማኖት 7 ዓመት ያለ እህል የተቀመጡ፣ እግዚአብሔር ቻል ካለው ይቻላል። አባታችን አቡነ ተክለ ሃይማኖት ፊታቸው ጣዖትን ለማጥፋት ፊታቸው በጥፊ እየተደበደበ የደሙ፣ በቀፎ እየተለጎሙ ወደ ገደል የተወረወሩ፣ ከዛፍ ላይ በገደል የተንጠለጠሉ፣ እንዲህ እንደ ዛሬው ቀላጭ ከረባትና ሱፍ አድርገው ኢየሱስ አማላጅ ነው እያለ ቅዱሳን እንደሚሳደበው አልነበረም። ለክርስቶስ ዋጋ የከፈሉ አባት ናቸው። ሁለት ጦር በፊታቸው፣ ሁለት ፊት በኋላቸው ተክለው፣ ሁለት ጦር በግራ ሁለት ጦር በቀኝ፣ ወደፊት ሲሰግዱ የፊቱ እየወጋቸው፣ ወደ ኋላ እንዳይጠጉ የኋላው እየወጋቸው፣ ወደ ጎን እንዳያርፉ የጎኑ እየወጋቸው፣ ወደ ቀኝ እንዳያርፉ የቀኙ እየወጋቸው እንዲህ የኖሩ፣ ወንጌልን ዙረው የሰበኩ፣ እምነታቸውን የገለጡ፣ እንደ ኤልያስ ከጣዖት አምላኪዎች ጋር ተወዳድረው በሃይማኖት ድል የነሱ፣ ጣዖት አምላኪዎች እንጨት አያይዘው ከእሳቱ መሃል ሆነው እየዘፈኑ ታምር እናደርጋለን እያሉ በምታት ከእሳቱ መሃል ሲመላለሱ አማትበው ጣዖት አምላኪዎች እንዲነዱ አድርገው እሳቸው ከእሳቱ ውስጥ የጸለዩ፣ እሳትን ያጠፉ፣ በባህር ላይ የተራመዱ፣ ወንጌልን ያቀኑ ማናቸው? ብሩክ ተክለ ሃይማኖት ናቸው።
አንዲት ሴት እኮ የአቡነ ተክለ ሃይማኖትን ዝክር እየዘከረች ሽፍቶች ተሰብስበው መጥተው የዚችን ሴትዮ ጠላ በጥብጠን እንጠጣዋለን ብለው ገቡ። ተው፣ የአቡነ ተክለ ሃይማኖት ዝክር ነው፣ በቀኑ ከመጣችሁ ለእናንተ ጭምር ይሆናችኋል። ተላይ አይ አይሆንም አሏት። ገባሬ ታምር አባቴ ተክለ ሃይማኖት አለ፣ ተው አይሆንም፣ እስቲ የአባትሽ ሲያስጥልሽ እናያለን አሏት። ወዲያው ምን አለች? ተክለ ሃይማኖት አባቴ ጠላውንም እኔንም ሰውረኝ ብላ ጸለየች። ስትጸልይ ጠላውም ተሰወረ፣ ሴትዮቱም ተሰወረ። ኋላ ሽፍቶቹ በሙሉ እንደውር በዚህ እኮ ነበር የገባች፣ በዚህ ነው እኔ እኮ አይቻት ነበር እያሉ እየተጋፏት እያለፉ ሳያዩዋት መልሰው ወጥተው ሄዱ ይላል። ሃይማኖት ላለው ሰው በሽፍታ መሃልም ተሰውሮ ይሄዳል።
እንግዲህ ቪዲዮን እንደተመለከታችሁ ነው። ለመምህራኖቻችን ቃሎትን ያሰማልን፣ ተስፋ መንግስተ ሰማያትን ያዋርስልን ማለት ነው። በድጋሚ እንኳን ለጻድቁ አቡነ ተክለ ሃይማኖት ዓመታዊ ክብረ በዓል ልደት በዓል በሰላም አደረሳችሁ። እንግዲህ የጻድቁ ክብረ በዓል በተለያዩ ቦታዎች እንግዲህ ወጣቱ ሆ ብሎ ወጥቶ እያከበረ ይገኛል። በደብረ ሊባኖስ፣ በኢቲሳ ተክለ ሃይማኖት ገዳም፣ እንደዚሁም ደግሞ በአዲስ አበባ በዳግማዊ ደብረ ሊባኖስ ወይም ደግሞ ደብረ አሚን ቤተክርስቲያን እንግዲህ በደማቅ ሁኔታ እየተከበረ ይገኛል ማለት ነው። እስቲ ቪዲዮዎች አሉና እነሱን ቪዲዮዎች ተመልክተን እንመለስ።
ኢቲሳ ተክለ ሃይማኖት አንድነት ገዳም የጻድቁ የአባታችን የአቡነ ተክለ ሃይማኖት የትውልድ ስፍራ የጻድቁን የአባታችን የተክለ ሃይማኖትን ዓመታዊ ክብረ በዓል ለማክበር በኢቲሳ ገዳም እንገኛለን። ይህንን የጽድቅ ቦታ ሁላችሁም እንድጎበኙ በበረከቱ እንድትሳተፉ በእግዚአብሔር ስም ጥሬን አቀርባለሁ። የጻድቁ በረከት በሁላችን ላይ ይምጣ።
ስጋዬ ታሞብኝ ተጨንቃ ሕይወቴ፣ በስም ታመንኩኝ ተክለ አባቴ፣ ከቤቴ ሳልወጣ ገዳምክን ሳስበው መከራው አልፎልኝ ባይኔ አይቻለሁ። ኢትዮጵያዊው ጻድቅ ተክለ ሃይማኖት ሀገር ትፈወስ ይታሰር አጋንንት። ተክለ ሃይማኖት ጻድቅ ስም ያድናል ከመውደቅ። ተክለ ሃይማኖት ጻድቅ ስም ያድናል ከመድቀቅ። ቅኔ ልቀኝል ልዘምር በደስታ።
እንግዲህ ቪዲዮ እንደተመለከታችሁ ነው። ወጣቱ ሆ ብሎ ወጥቶ እንግዲህ የአቡነ ተክለ ሃይማኖት ልደት እያከበረ ነውና በጣም ነው ደስ የሚለው። በጣም ነው ማርያምን ደስ የሚለው። ወጣቱ ወደዚህ ሲመለስ ደስ ይላል። መጠጡን ሱሳሱሱን አቁሞ እንግዲህ እየዘመረ እያሸበሸበ ነው የሚገኘውና እየተማረ ገዳማትን እየጎበኘ ነው የሚገኘውና በጣም ነው ደስ የሚለው። የዚህ ዘመን መናፍቃን በጣም ረድተውናል ብዬ አስባለሁና ትራሳችን ስር ያስቀመጥነው መጽሐፍ ቅዱስ እየገለጥን እንድናነብ እንደዚሁም ደግሞ ወደ ቅድስት ቤተክርስቲያናችን እንድንደርስ፣ እንድንሳለም፣ እንድንሄድ አድርገውናልና የዚህ ዘመን መናፍቃኖች ይለያሉ ለማለት እፈልጋለሁ ማለት ነው። እነሱም እንግዲህ መጥተው ወደ ቤተክርስቲያናችን በብርሃኑ እየተመላለሱ ስለሆነ በጣም ደስ የሚል መረጃ ነው ማለት ነው። እንግዲህ ሁላችንም ኦርቶዶክሲያኖች እንደምናውቀው ይሄ ቲክቶክ Creative Award ነበርና ከኛ ከኦርቶዶክሲያን እንግዲህ ሁለት ልጆች ተመርጠው ነበርና እንግዲህ የብሩክ ኒውስ ነገር እንግዲህ ብዙ ነገሮችን እያወዛገበ ወደ ሃይማኖትም እየሄደ ይገኛልና እስቲ ሌላ ሰው ደግሞ ጠርተው ሸልሞታል ወንድሞቻችንና እስቲ እሱን ቪዲዮ ተመልክተን እንመለስ።
ፕሮቴስታንት አሸነፈች፣ ኦርቶዶክስ ደግሞ ተሸነፈች። አሁን አሁን social media ው ላይ ከሙሴና ከብሩክ ጋር በተገናኘ እያየ ነው ያለው ነገር ይህን እየመሰለ ነው። በዚህ ብቻ አላበቃም። በጣም የሚገርመው የ follow አንሱም ዘመቻ ተጀምሯል። ሙሴ የፕሮቴስታንት እምነት ተከታይ ስለሆነ ኦርቶዶክሶች follow ኣችሁን አንሱ፣ ብሩክ ደግሞ ኦርቶዶክስ ስለሆነ ፕሮቴስታንቶች follow ኣችሁን አንሱ የሚል የጅሎችም እንቅስቃሴ ተጀምሯልና በዚህ ጉዳይ ላይ የተወሰነች ሀሳብ ስላለኝ ነው። ሙሴም ሆነ ብሩክ ማለት ነው ሁለቱም information ለኛ ሲያቀርቡ ሃይማኖት ሳይመርጡ፣ ብሔር ሳይመርጡ፣ ዘር ሳይመርጡ በእኩልነት ነበረ information ለኛ ሲያቀርቡ የምናውቀው ማለት ነው። ለምሳሌ ሙሴ ለኦርቶዶክሶች ድምጽ የሆነበትን ጊዜ አስታውሳለሁ። ብሩክም ለፕሮቴስታንት እምነት ተከታዮች ድምጽ የሆነበትን ጊዜ አስታውሳለሁ። ስለዚህ ልጆቹን መጠቀሚያ እያደረጉ ያሉት social media ላይ ያሉ የብሽሽቅ ወንጌል የሚያራምዱ ግለሰቦች ናቸው፣ በሁለቱም እምነት ውስጥ ያሉ ማለት ነው። እና በዚህ አጋጣሚ በእነዚህ ሁለት ወንድሞቻችን ምክንያት social media ላይ እየተፈጠረ ያለውን ነገር ስመለከት ማለት ነው ከየትኛውም እምነት በላይ የኦርቶዶክስና የፕሮቴስታንት እምነት ተከታዮች በጣም እንደምንጠላላ ነው እንጂ እመኑኝ ሙሴም ሆነ ብሩክ ጉዳያችን ሆነው ሳይሆን እነሱን መጠቀሚያ ለማድረግ ነው social media ላይ እንደዚህ እየጮህን ያለ ነው ማለት ነው። እና ከ award ኡ ጋር በተገናኘ ሙሴ ሰለሞን አሸነፈ ማለት ብሩክ ተሸነፈ ማለት አይደለም። እንደ ድንገት ሆኖ ደግሞ ብሩክ ቢያሸንፍ ሙሴ ሰለሞን ተሸነፈ ማለት አይደለም። ለሁለቱም ትልቁ ሽልማታቸው በአመት አንዴ ቲክቶክ award ላይ የሚሰጣቸው ሽልማት ሳይሆን ከብርም ከሽልማትም በላይ የሆነው ወዷቸው አክብሯቸው የሚከተላቸው in millions ወይንም በሚሊዮን የሚቆጠር ህዝብ ነው። ለነሱ ትልቁ ሽልማታቸው ይሄ ህዝብ ነው። በመጨረሻም ሙሴና ብሩክ አንድ እጅግ ልትጠነቀቁት የሚገባ አንድ ነገር አለ። እናንተን ዛሬ ለዚህ ዝና ያበቃችሁ ከዚህ በፊት ሃይማኖት፣ ዘር፣ ብሔር ሳትለዩ በእኩልነት ለሁሉም በታማኝነት የምታቀርቡት መረጃ ነውና በዛው ቀጥሉ። የብሽሽቅ የጥላቻ ወንጌል አራማጆች ሆናችሁ በኦርቶዶክስም በፕሮቴስታንትም ውስጥ ያላችሁ አላችሁና እባካችሁ እያንዳንዱን ነገር ለጥላቻችሁ አትጠቀሙ። የኔን ሀሳብ የምትጋሩ ልክ ነው የምትሉ ይሄን ቪዲዮ share share እያደረጋችሁ አድርሱልኝ።
ነበር። እኔ ግን ለብሩኬ ነገ አይደለም ለዘላለም የልጅ ልጆች በዚህ ምርጥ የቤተ ክርስቲያን የቅድስት ቤተ ክርስቲያን የዜማ መሳሪያ ልጆች የልጅ ልጆች ሁሉ እንዲያመሰግኑበት ነው። ይህንን የበገና መዝሙር በሱ ፍቃድ ወደዚህ ትመጣልኛለህ። አንተ በክብር ይህንን ትሰጥልኛለህ። ግን ሞራል የለም፣ ሞራል የለም። እግዚአብሔር የተመሰገነ ይሁን። በሱ ፍቃድ መጀመሪያ ስጥልኝ። እሺ ብሩኬ፣ ብሩኬ፣ እሺ እስቲ ይክፈቱት። እናንተ ግን ጭብጨባ አረመሆናችሁ ነው። ይገባዋል አይገባውም? ከተገባው በጭብጨባ እስቲ ለብሩኬ። ብሩኬ፣ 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 ብሩኬ።
የእነዚህ ሁለቱ ጉዳይ ወደ ሃይማኖት ያመራ ይመስላል። እንደሚታወቀው የዘንድሮ የ24 ቲክቶክ Creative Award በመረጃው ዘርፍ ሙሴ ሰለሞን አሸንፏል። ታዲያ በዚህም ሁለቱም ልጆች ምንም በማያውቁት ነገር ነገሩ ሁሉ ወደ ሃይማኖት ተወስዶባቸዋል። ያለምንም ጥርጥር ሁለቱም ልጆች
እንግዲህ ቪዲዮን እንደተመለከታችሁ ነው ወንድሜ ብሩክ ኒውስን እንግዲህ ከሙሴ ቢበልጥ ነው እንጂ መቼም እንደማያንስ እንግዲህ እናውቃለን። ሁላችንም ባለማተብ ነው። ገዳማትን ቤተክርስቲያናትንም በዚህ አጋጣሚ ሲረዳ ተመልክተናልና ወንድሞቻችን ያደረጉት ነገር ልክ ነው ብዬ አስባለሁና ብሩኬ ይገባዋል ማለት ነው። ሁላችሁም እንግዲህ ለብሩኬ ድምጽ ስትሆኑ የነበራችሁ ሰዎች እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣችሁ። እንግዲህ አሁንም የአቡነ ተክለ ሃይማኖት የንግስ በዓል በደማቅ ሁኔታ እየተከበረ ይገኛል በመላው በኢትዮጵያና ዝማሬዎችን ተጋበዙልኝ። እንግዲህ ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበረ። እንግዲህ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑ። እንግዲህ ወጣቱ ዝማሬዎች ተጋበዙልኝ። እወዳችኋለሁ።
ስጋዬ ታሞብኝ ተጨንቃ ሕይወቴ፣ በስም ታመንኩኝ ተክለ አባቴ፣ ከቤቴ ሳልወጣ ገዳምክን ሳስበው መከራው አልፎልኝ ባይኔ አይቻለሁ። ኢትዮጵያዊው ጻድቅ ተክለ ሃይማኖት ሀገር ትፈወስ ይታሰር አጋንንት። ተክለ ሃይማኖት ጻድቅ ስም ያድናል ከመውደቅ። ተክለ ሃይማኖት ጻድቅ ስም ያድናል ከመድቀቅ። ቅኔ ልቀኝል ልዘምር በደስታ አይቻለሁ ባንተ ችግሬ ሲፈታ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ፣ አባቴ ሀብተ ማርያም እያልሽ፣ መልካም ጓደኛ ያስመራል፣ መልካም ጓደኛ ያስመራል።
መልካም ጓደኛ ያስምራል፣ መልካም ጓደኛ ያስምራል፣
መልካም ጓደኛ ያስመራል፣ መልካም ጓደኛ ያስመራል፣
መልካም ጓደኛ ያስምራል፣ መልካም ጓደኛ ያስምራል።
አባቴ ተክልዬ ይላል፣ አቡነ ሀብተ ማርያም ይላል፣